አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በነቢዩ ሙሳ ዓለይሂ ሰላም ዘመን አንዲት ሴት ወደ ነቢዩ ሙሳ ዓለይሂ ሰላም ዘንድ በመሄድ አላህ ሷሊህ የሆነ ቀልቤን የሚያስደስተኝ ልጅ እንዲሰጠኝ ዱዓ አርግልኝ ትላቸዋለች። ነቢዩ ሙሳም ዱዓ ያደርጉላታል። አላህም እንዲህ አላቸው፣ መሃን ብዬ ጽፌያታለሁ ብሎ ይመልስላቸዋል። ነቢዩ ሙሳም ምላሹን ለሴቲቱ ይነግሯታል። እሺ ብላ ወደ ቤቷ ትሄዳለች። ከዓመት በኋላ እቺ ሴት ትመጣና ለነቢዩ ሙሳ ዓለይሂ ሰላም አላህ ሷሊህ የሆነ ቀልቤን የሚያስደስተኝ ልጅ እንዲሰጠኝ ዱዓ አርግልኝ ትላቸዋለች። ነቢዩ ሙሳም እንደ ከዚህ ቀደሙ ዱዓ ያደርጉላታል። አላህም እንደ ከዚህ ቀደሙ መሃን ብዬ ጽፌያታለሁ ብሎ ይመልስላቸዋል። ነቢዩ ሙሳም ምላሹን ለሴቲቱ ይነግሯታል። እሺ ብላ ትሄዳለች። ከዓመት በኋላ ነቢዩ ሙሳ ዓለይሂ ሰላም እቺ ሴት በጀርባዋ ሕፃን ልጅ ተሸክማ ስትሄድ መንገድ ላይ ያገኟታል። የማን ልጅ ነው ብለው ይጠይቋታል። የኔ ነው ብላ ትመልስላቸዋለች። ነቢዩ ሙሳ ነገሩ ግራ ገብቷቸው አላህ ሱብሓነሁ ወተዓላን ይጠይቁታል። ያው እንደምናውቀው ነቢዩ ሙሳ ከአላህ ጋር ቀጥታ በመነጋገር የሚታወቁ ነቢይ ናቸው። በዚህም ከሪሙላህ የሚል ቅጥያ ስም አላቸው። አላህም እንዲህ ብሎ ለነቢዩ ሙሳ ዓለይሂ ሰላም ይመልስላቸዋል። ለአንተ መሀን ናት ብዬ በመለስኩ ቁጥር አንተ እኮ አዛኝ ነህ ትለኛለች። እኔ ደግሞ እዝነቴ ውሳኔን አሸነፋት። ሱብሓነላህ፣ የአላህ እዝነት ምንኛ ሰፊ ነው።